በጉልበት ሳይሆን በእውቀትና በስክነት ልንመራበት የሚገባ ነው አሉ ፕሬዚዳንት ሳህለወርቅ ዘውዴ። ፕሬዚዳንቷ ይህንን ያሉት ባለፈው አንድ ዓመት በሀገሪቱ ውስጥ የመጣውን ለውጥ ተከትሎ የተሰሩ ስራዎችና ያጋጠሙ ችግሮች ላይ ያተኮረ መድረክ በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት በሸራተን አዲስ እየተካሄደ ባለው መድረክ ላይ ነው። በመድረኩ ላይ የተገኘው ባልደረባችን ኃይለ ኢየሱስ ስዩም ደግሞ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ተገኝቷል። ኃይለ ኢየሱስ፣ እንደምን ውለሃል? እስቲ በስፍራው የነበረው ሁኔታ ምን እንደሚመስል፣ ከዛም ባለፈ የፕሬዝዳንቷ መልእክት ምን እንደሚመስል እስቲ ይዘቱን አድርሰን።
አመሰግናለሁ ሰላም። እንግዲህ እዚህ በሸራተን በተዘጋጀው መድረክ እኔና አቶ ለማ ታድመናል። እዛ ያለውንም ሁነት ለተመልካቾች በተወሰነ ለማድረስ እንሞክራለን። እንግዲህ ይህ መድረክ ኢትዮጵያ አዲስ የተስፋ አድማስ በሚል በጠቅላይ ሚኒስትር ጽሕፈት ቤት የተዘጋጀ ነው። እንግዲህ ይህ አዲስ ወግ የሚል ስያሜ ተሰጥቶታል። እንግዲህ ዓላማው ዋነኛ ዓላማ አድርጎ የተነሳው አዲስ
ዋነኛ ዓላማ አድርጎ የተነሳው አዲስ አስተዳደር በአዲስ መልክ ተዋቅሮ በዚች ሀገር ላይ ከመጣ ወደ አንድ ዓመት ገደማ እየሆነው ነው። ይህ መጋቢት ወር መጨረሻ አንድ ዓመት ሙሉ ለሙሉ ይሞላዋል ማለት ነው። ከዛ አንጻር ባለፉት ጊዜያት ምን ነበር ጉዟችን፣ ምን ይመስል ነበር የሚል በነጻ ሀሳብ ለመወያየት የሚያስችል መድረክ ነው የተዘጋጀው። እንግዲህ ከዚህ ባለፈ ለውጡ ከየት ወዴት የሚልም ይዘት ያለው ሀሳብ ይንሸራሸርበታል ተብሎ የታቀደ መድረክ ነው። እንግዲህ እዚህ መድረክ ላይ በርካታ ምሁራን፣ የሚዲያ ባለሙያዎችና የክብር እንግዶችም ታድመውበታል። ከዚህ አንጻር ትልቅ ጥልቅ የሆነ ጥናታዊ ጽሁፎች ቀርበውበትም ውይይት ይደረግበታል ተብሎ የተዘጋጀ መድረክ እንደመሆኑ መንግስትም የቀጣይ አቅጣጫውን እንዲያስተካክል ያግዘዋል ማለት ነው። ከዚህም ባለፈ የሚነሱ ሀሳቦች ለፖሊሲ ግብአቶችም ይሆናሉ ተብሎ የተዘጋጀ መድረክ ነው። እንግዲህ መድረኩ እንደ ሀገርም ሲታይ በዚህ ደረጃ ሲዘጋጅ ለመጀመሪያ ጊዜ ነው በጠቅላይ ሚኒስትር ጽሕፈት ቤት ሲዘጋጅ ተብሎ የተቀመጠ መድረክ ነው። እንግዲህ በዚህ መድረክ ላይ ከተዘጋጁ ታዳሚ እንግዶች በተጨማሪ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ተገኝተዋል። የመክፈቻ ንግግሩን በነገራችን ላይ ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ ነው። በዚህ ንግግራቸው ካደረጉት ውስጥ የተወሰኑትን ለማንሳት ያህል ኢትዮጵያ አሁን ያለችበት ሁሉን አቀፍ ለውጥ ላይ ነው የምትገኘው። ይሄ ሁሉን አቀፍ ለውጥ መሰናክሎች፣ ክፍተቶች ሊኖሩበት ይችላሉ። ያንን ግን መሻገር የሚችሉ ደግሞ በርካታ ተስፋዎች አሉ ብለዋል። እንግዲህ አሁን ያለንበት ሁኔታ የምናሳድግበትና የምንለውጥበት አማራጭ እንደሆነ ሁሉ ይሄንን ተስፋ ማሳደግ እንደዚሁም ደግሞ ክፍተቶችን ማኮሰም የሚገባን እንደዚህ አይነት መድረኮችን ስናዘጋጅ ነው። እንደዚህ አይነት መድረኮች ደግሞ ትልቅ እድል ይፈጥራሉ የሚል መልእክትን አስተላልፈዋል። እንግዲህ ይህንን ካሉም በኋላ አስከትለው አሁን መጓዝ ያለብን እውቀት መር በሆነ እንቅስቃሴ ነው የሚል መልእክት አስተላልፈዋል። ለዚህም ነው ምሁራን ትልቅ ኃላፊነት የተጣለባችሁ ነው ብለዋል። እንግዲህ ከጉልበት ይልቅ ስሜታዊነትና ጉልበትን ትተን እውቀትንና ሰከን ማለትን ተከትለን እችን ሀገር ወደ ተሻለ ምዕራፍ ማሸጋገር ይገባናል። ለዚህ ደግሞ ምሁራን ትልቅ ሚና ይገባቸዋል። በዚህም ላይ ተጨማሪ ስራዎችን መስራት እንደሚገባቸው መልእክት አስተላልፈዋል። እንግዲህ ከዚህ ውጪ አራት መሰረታዊ ነጥቦችን ትኩረት ሰጥተው ፕሬዚዳንቷ ተናግሯል። ከነዚህ ውስጥ አንደኛውና የመጀመሪያው አብርሆት የሚለውን አጽንኦት ሰጥተው እንዲሰሩበት ለምሁራን መልእክት አስተላልፈዋል። አብርሆት ብለው ያስቀመጡት ነገር ምሁራን ከፊት በመሆን መልካሙን የተሻለውን ነገር መንገድ በመጥረግና የተሻለውን መንገድ በማሻገር በማህበረሰቡ ላይ እውቀትን መርጨት ይገባቸዋል። ይህ እውቀት መሰረት ከያዘ ህዝብን በሚፈለገው ደረጃ ወደ ተሻለ ለውጥ ለማሻገር የሚሆነ እንዲሻገር እንዲነሳሳ የሚያደርግ መንገድን ለመክፈት ያስችላልና እዚህ ላይ ትኩረት እንዲሰጡበት መልእክት አስተላልፈዋል። ከዚህ ውጪ የሀሳብ ልዕልና በኢትዮጵያ ላይ ሊነግስ ይገባል። አሁን የጉልበት ዘመን አይደለም፣ በጦር የምናሸንፍበት ዘመን አይደለም፣ በሀሳብ የበላይነት የምናሸንፍበት ዘመን ነው። እዚህ ዘመን ላይ ተገኝተን ጉልበትን መሰረት አድርገን የምንንቀሳቀስ፣ መንጋን መሰረት አድርገን የምንንቀሳቀስ ከሆነ የምንፈልጋትን ወይንም የምናልማትን ኢትዮጵያን መፍጠር አንችልም። ስለዚህ ከዚህ አንጻር የሀሳብ ልዕልና ማስፋት ይገባናል። አንድ ሰው በብሔሩ፣ በቋንቋው ወይንም ደግሞ በአካባቢው ብቻ አሸናፊ ሆኖ ሊወጣ አይገባም። በሀሳብ የበላይነት አሸናፊ ሆኖ መውጣት ነው የሚገባው። ስለዚህ ስንመራም ስንመራም በሀሳብ የበላይነት ሊሆን ይገባል የሚል መልእክትን አስተላልፈዋል። ከዚህ አንጻር ምሁራን ደግሞ ትልቅ አስተዋጽኦ ይኖራቸዋል። በሌላው ሶስተኛ ብለው ያነሱት ነገር የውይይት ባህልን ማዳበር ነው። አሁን ከዚህም በፊት የውይይት አይነቶች በርካታ ውይይቶች ይካሄዳሉ። ግን ምን አይነት ውይይቶች ነው የሚደረጉት የሚለው ነው። አንደኛውና ዋናው ነፃ የሆነ ውይይት ነው። ማንም ሰው ያሰበውን የሚፈልገውን የሚናገርበት፣ በሀሳብ የበላይነት አሸንፎ የሚወጣ መድረክ እንጂ ታስሮ ወይንም ታፍኖ ሌላው አዘጋጁ አካል ብቻ እንዲያወራ የሚፈልገውን ሀሳብ ብቻ የሚያወራበት መሆን የለበትም። በዛ ላይ ደግሞ የተለያዩ አይነት ሀሳብ የሚስተናገድበት መድረክ ሊዘጋጅ ይገባል። ከዚህ አንጻር የውይይት ባህል ማዳበር ትልቅ አስተዋጽኦ ስለሚኖረው ምሁራን የውይይት ባህልን እንዴት ማዳበር እንደሚቻል ማህበረሰብን በማስተማር ከማህበረሰቡ ጋር በመስራት የተሻለችን ኢትዮጵያ ለመገንባት እንዲችሉ መልእክታቸውን አስተላልፈዋል። በመጨረሻ ያነሱት አራተኛ ብለው ያነሱት ነጥብ ሂስን ማቅረብ ነው። እንግዲህ የተለያዩ ሂሶች ይቀርባሉ። እነዚያ ሂሶች ማስረጃ ከሌላቸው፣ ተአማኒነት ከሌላቸው፣ ተጨባጭ ካልሆኑ፣ ጥናት ያልተደረገባቸው ከሆነ ዝም ብለው ከላይ ከላይ ብቻ የሚታዩ ሂሶች ብዙም አያራምዱንም። ስለዚህ ምሁራን አካባቢ ላይ የሚኖሩ ጥናትን መሰረት ያደረጉ፣ ልምድን መሰረት ያደረጉና በትክክል የተለዩ ችግሮችን ለይቶ ማቅረብን በተጨባጭ እንዲሆን ሂስን ማቅረብ ማስለመድ ማስኬድ የሚገባቸዋል። ሂስ ሲቀርቡ እንዴት መቅረብ አለባቸው የሚለውንም ትኩረት ሰጥተው ሊያጠኑት ይገባል። እነዛ ሂሶች አንድ የተናግረን የምንሻገራቸው ሳይሆን ነገ ሌላ ተስፋን ሌላ የተሻለን ነገር ልናመጣባቸው የምንችል መሆን አለባቸው እንጂ ሊያጠፉን የሚችሉ ሊሆን አይገባም የሚል እነዚህን አራት መሰረታዊ ነጥቦች ላይ ትኩረት አድርገው ንግግር አድርገዋል። እንግዲህ ቀደም ብዬ ሰላም እንዳልኩሽ መድረኩ ትልቅ ነው። ትላልቅ ምሁራን፣ ልምድ ያላቸው ምሁራን፣ የሚዲያ ባለሙያዎች ታድመውበታል። ጥናታዊ ጽሁፎችም እየቀረቡበት ነበር። እነዛም በሚመለከት ሶዶ ለማ ያቀረቡትን ጥናት ላይ ወይንም ጽሁፎች ላይ የተነሱ ጥያቄና መልሶችን አካቶ ይነግረናል። አጠገቤ ነው። ወደሱ ልውሰድሽ ሰላም።
መልካም፣ አመሰግናለሁ ኃይለ ኢየሱስ። ሰላማዊት እንደምንዋልሽ። ቀደም ሲል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ መድረኩ ላይ ተገኝተው ያስተላለፉትን መልእክት ነው ወደ ተመልካቾቻችን ያደረሰው። እንግዲህ እሱ እንዳለውም በመድረኩ እስከ ነገ ድረስ የሚቀጥል ውይይት ነው እየተካሄደ የሚገኘው። ለሁለቱም ቀናት የተለያዩ የውይይት አጀንዳዎች ተመርጠዋል። በዛሬው ዕለት አራቱ ምሁራን focus ያደረጉባቸው ወይም ትኩረታቸውን ያደረጉት የኢትዮጵያ የፖለቲካ ታሪክ ጉዞ ከየት ወደ የት የሚልና የወደፊት ስጋቶቹ ምንድን ናቸው፣ ተግዳሮቶች ማለት ነው። እንዲሁ ደግሞ አሁን ያለውን የኢፌድሪ ጠቅላይ ሚኒስትር የዛሬ ዓመት በአዲስ አመራርነት በውስጥ ለውስጥ የፖለቲካ ሽግግር ማግኘታችንን ተከትሎ እሳቸው የሚያደርጓቸው የለውጥ ንግግሮች፣ እሳቸው የሚያራምዷቸው የፖሊሲ ለውጦች በምን ያህል ደረጃ መደገፍና መቀጠል አለባቸው፣ ለሀገሪቱ ውስጥ እያበረከቱት ያለው ሚና ምንድን ነው የሚል ጥናታዊ ጽሁፍ ነው እያቀረቡ የሚገኙት። በአዲስ አበባ ዩኒቨርሲቲ እንዲሁም በተለያየ የትምህርትና የሙያ ዘርፍ የተለያየ ስራ እየሰሩ የሚገኙ ፕሮፌሰሮች፣ ዶክተሮች እንዲሁም ደግሞ ተመራማሪና ምሁራን ናቸው። ከነዚህ መካከል እንግዲህ ሀሳባቸውን በቅድሚያ መመልከት ሲገባ የአሁኑ የኢፌድሪ አዲሱ የመተካካት አስተዳደር ወይም አመራር ያመጣው ለውጥ ምንድን ነው የሚለው ነው። ከዚህ ቀደምት ከነበሩት ከ19ኛው ክፍለ ዘመን ጀምሮ እስካሁን ድረስ ባሉት መንግስታት ሁሉ ሲሞከር የነበረው የኢትዮጵያን ፖለቲካ ሁሉም ዴሞክራሲያዊ ለማድረግ ሞክሯል። ነገር ግን ለውጣቸው እርስ በርስ የመቀባበል ከቤተሰብ ወደ ቤተሰብ የውርስ ፖለቲካ ነበር እንጂ የውስጥ ፖለቲካ ሆኖ እንደዚህ በሀገር ደረጃ ተቀባይነት ወይም ደግሞ ቅቡልነት ያገኘ አልነበረም የሚል የመለያ አቅጣጫ አውጥተውለታል የአሁኑን አመራር። ከዚህ አንጻር በተለይም ከ1966 እና 83 በኋላ የነበሩት ለውጦች እንደ ለውጦች ሊቆጠሩ ይችላሉ። ከአሁኑ ጋር በተመሳሳይነት የተወሰነ ነገር ሊጋሩ ይችላሉ እንጂ እነሱም ከበፊቶቹ ጋር የሚዳመሩ መሆናቸው ነው የተነሳው። የአሁኑ ለውጥ ግን በአንጻሩ ህዝባዊ ድጋፍ ያለውና ከውስጥ የወጣ ለውጥ ብለውታል። የውስጥ አመራር የፈጠረው የለውጥ ሽግሽግ እንደሆነ ይታመናልና ከዚህ አንጻር የአሁኑ የውስጥ ለውስጥ ለውጥ ነው ብለውታል። ከዚህ በፊቱ የመሸናነፍና የአሸናፊና ተሸናፊነት ያለበት ነው። የአሁኑ ግን አሸናፊም ተሸናፊም የለበትም። ካለም የመተካካት ስራ ውስጥ ሂደት ውስጥ ያለው የቀድሞ አመራር አሁንም ውስጡ ነው የሚገኘውና ይህ የመገፋፋት ወይም ደግሞ የመሸናነፍ ስሜት የሌለው ለውጥ ነው ሲሉ ለውጡን በዚህ መልኩ ገልጸውታል። የአሁኑን ለውጥ ማለት ነው። ሌላው እንግዲህ ከዚህ ቀደም በነበሩት ስርዓተ መንግስታት ሁሉ ጸረ የሚል ቃል ይጠቀም ነበረ። ሁሉም የጊዜው አመራር ወይም ደግሞ መንግስት የሚል ነገር አንስተዋል። ጸረ ሽብር እንበለው፣ ጸረ ዲሞክራሲ እንበለው፣ ጸረ ልማትም እንበለው ጸረ የሚሉ ቃላትን ይጠቀሙ ነበረ። አምባገነናዊነትን አሻሽሎ በሽግግር መንግስታት ጊዜያት ብቻ አሻሽሎ የማሳየት እንጂ የማስቀጠል ነገሮች አልነበሩም። ይልቁንም የመፈራረጅ፣ የመኮናነን፣ ጸረ ብሎ ነገሮችን ስም የመስጠት ነገር ነበረ። ይህንን ጸረ የሚል ድምጽ ከሰማን ግን አንድ ዓመት አልፎናል። አሁን በዚህኛው ለውጥ ውስጥ ያገኘነው አንድ ትሩፋት ነው ሲሉ ለውጡን አንስተዋል። ከዚህ ባሻገር እንግዲህ የአሁኑን የአሰራር ለውጥ ከመሰከሩ በኋላ ምንድነው ወደፊት መደረግ ያለበት፣ ተግዳሮቶቹ ምንድን ናቸው የሚለውን አንስተዋል። ዋነኛውና በፊት ለፊት ያስቀመጡት አሁንም በርካታ ሰዎች ሀሳብ እየሰጡበት የሚገኘው ጉዳይ የሀገሪቱ የኢኮኖሚ ቅጨት ነው። ይህ የኢኮኖሚ ቅጨት በርካቶችን ወደ አልተፈለገ ብሶት ወደ ወለደው አመጽ እየገፋፋቸው ይገኛል። ከዚህ ቀደም በቅርቦቹ 2-3 ዓመታትም እንደተመለከት ነው የሚል ሀሳብ ተነስቷል። ከዚያ ባሻገር የፖለቲካ ፓርቲዎች ቆሞ መቅረትም እንደዚሁ እንደ አሁኑ የአመራሩ ለውጥ ተግዳሮት ተደርገው ተወስደዋል። ከዚያ ባሻገርም ደግሞ በመጠፋፋት ላይ ወይም ደግሞ በመደጋገፍ ላይ ያልተመሰረተ ፖለቲካ ነው በአሁን ሰዓት እየተጓዘ የሚገኘው። ለምሳሌ የአሁኑን አመራር እንኳን ገና እንደመጣ አካባቢ እስከ ነሐሴ ድረስ ህዝባዊ ድጋፍ ሁሉ አግኝቶ ነበረ። ነገር ግን በዚህ በአሁኑ ላይ መጠራጠሮች እየመጡ ናቸው። ከዚህ አንጻር ተግዳሮቶች ሊሆኑ ይችላሉ የሚሉ ሀሳቦች ተነስተዋል። በርከት ያሉ ሀሳቦችን ምሁራኑ እያነሱ ነው የሚገኙት። በዚህም ላይ የተለያዩ ሀሳቦች እየተነሱ ይገኛሉ። ነገር ግን አሁን እየተነሳ ባለው ጥያቄያችን ውስጥ በተቃውሞ መልኩ ማለት ነው ለዚህ ለአሁኑ አስተዳደር ወይም አዲሱ መዋቅር ፈተና ወይም ተግዳሮት ይሆናሉ ተብለው ከሚጠበቁት መካከል ጥያቄዎችን ማጤን የሚለው ነው። ጥያቄዎች ላለፉት 50 ዓመታት ጥያቄዎቻችን በኢትዮጵያ ፖለቲካ አንድና አንድ አይነት ናቸው። ለ50 ዓመታት ይዘናቸው የመጣናቸውን ጥያቄዎች ነው አሁንም እየደገምን የምንገኘውና በምክንያትና በጥቅም ላይ የተመሰረቱ ጥያቄዎች ናቸው መምጣት ያለባቸው፣ ለሀገር የሚበጁ ጥያቄዎች መነሳት አለባቸው የሚል ሀሳብ በፖለቲካ ምሁራኑ አማካይነት አሁን እየተንሸራሸረ ነው የሚገኘው። እንግዲህ ከዚያ ባሻገርም ከዚህ ቀደም የነበረው ለውጥ ወታደራዊ ለውጥ ነበረ፣ የአሁኑ ግን ወታደራዊ ለውጥ አይደለም የሚል ሌላ የመለያ ሀሳብ ተቀምጦለታል። እነዚህና መሰል የአሁኑ ወይም ደግሞ አንድ ዓመት ሊሞላው የተቃረበው አዲሱ አመራር ምንድነው ጥንካሬው፣ ምንድነው ድክመቱ፣ የወደፊት ተግዳሮቶች ውስጥ ምንድናቸው የሚሉ ሀሳቦች ናቸው እየተነሱ የሚገኙት። ሀሳቦቻችንን ጠቅለል ለማድረግ ያህል ኃይለ ኢየሱስ፣ ነገም የሚቀጥሉ ጉዳዮች አሉ፣ እንደየዕለቱ የሚስተናገዱ ጉዳዮች ይለያያሉና በነዛ ላይ የተወሰኑ ጥቁምታዎች ሰጥተን መጨረስ እንችላለን።
መልካም ሶዶ፣ በድጋሚ እኔም አመሰግናለሁ። እንግዲህ ሰላም፣ ምናልባት ሶዶ አንተም ተከታትለው ከነበረ በዚህ በ social media ላይ የምንመለከተው የሚሰራጩ አንዳንድ መሰረተ ቢስ የሆኑ ወሬዎች በህብረተሰባችን ላይ የሆነ ስጋት እስከ መፍጠር የሚችሉ ወሬዎች ነውና እንደዚህ አይነት መድረኮች ከምሁራን ጋር ሆነ ስትመለከት ኢትዮጵያ ወዴት መሻገር እንደምችል የሚያስችሉ ምሁራን እንዳሉ ስታይ ደግሞ እንደዚህ አይነት ስጋቶች ይወገዱላል። እንግዲህ በመጨረሻ ከሰዓት የውጭ ጉዳዮችን በሚመለከት ውይይት ይኖራል። ነገ ደግሞ ቀጥሎ ፖለቲካዊና ማህበራዊ ጉዳዮች ላይ ጥናታዊ ጽሁፍ እንደዚሁ ቀርበው ውይይት የሚደረግባቸው ይሆናል። እንግዲህ አጠቃላይ በእኛ በኩል ያለው መረጃ ይህን ይመስላል። ሰላም።